ወይዘሮ ሩቻን ቀኑን ሙሉ እኮ ምንም ነገር አልበላሽም።
መብላት ስላልፈለግኩ ነው።
ተይ እንጂ እማዬ፣ ትንሽ እንኳን ለመብላት ሞክሪ።
አይ ይቅርብኝ፣ አልፈልግም። ራሴን እያመመኝ ስለሆነ ሄጄ ልተኛ።
እማዬ ትንሽ ለመብላት ሞክሪ። ይኸውልሽ እንዳያምሽ ብዬ በጣም ፈርቻለሁ። ገና ደግሞ እኮ ብዙ ነገር ይቀረናል። ስለዚህ መዘጋጀት አለብሽ።
ስማኝ፣ እንዲህ እንኳን ብሆን ለሁሉም የእጁን ነው የምሰጠው። ታያለህ፣ ችግር የለውም። ስለዚህ ምንም አትጨነቅ። በልታችሁ ከጨረሳችሁ በኋላ አይኔን እያመመኝ ስለሆነ ይሄንን መብራት አጥፉልኝ።
ወይኔ ቆይ ምን ላደርግ ነው? ሁሉም ሰው እኮ ሰምቶኛል። በቃ ተዋረድኩኝ። እማዬ በጣም
አፍሽን ዝጊ። አባትሽ ስላልሰማሽ አመስግኝ። በቃ ከዚህ በኋላ ትምህርትሽ ላይ ብቻ ነው ማተኮር ያለብሽ እንጂ ሌላ ነገር እንዳታስቢ በፍጹም። ተግባባን?
እሺ እማዬ።
የግድ መሄድ አለብህ እንዴ? ቆይ ለምን እዚህ አትሆንም?
እዚህ ሆኜ ምን አደርጋለሁ?
አይ አላውቅም።
ለምንድን ነው የማታውቂው? እዚህ ብሆን የምናደርገው ነገር ስላላሰብሽበት ነው? ቆይ ምን እያሰብሽ ነው?
አላውቅም፣ ማለቴ እርግጠኛ አይደለሁም።
ቆይ ቱርካን፣ አንቺ አላውቅም ካልሽ እኔ እንዴት ላውቅ እችላለሁ?
ማለቴ አላውቅም፣ ግን
እንዳልሄድ ልታሳምኚኝ ራሱ አልቻልሽም።
እየተናደድክብኝ እኮ ነው።
ምንድን ነው ያናደደኝ?
ያው ኩሽና ውስጥ ስለሳምኩህ።
አዎ ዝም ልታስቢኝ ብቻ አስበሽ ከሳምሽኝ እንዴት አልናደድ? ሁሌም ቢሆን እንደፈለግሽ ነው የምትሆኚው ቱርካን። እኔ ስፈልግ እስመዋለሁ፣ ስፈልግ ደግሞ አባረረዋለሁ ብለሽ ነው የምታስቢው አይደል እንዴ?
አይ አይደለም።
እሺ ታዲያ ምንድን ነው?
ወይ ሶመር፣ በቃ ዝም ብለህ እኔን ማስጨነቅ ትወዳለህ አይደል?
ለምንድን ነው የማስጨንቅሽ? አሁን እየተሰማሽ ያለውን ነገር በግልጽ ብትነግሪኝ በጣም እወድሃለሁ ሶመር፣ እና ደግሞ ለዛ ብዬ ነው እንድንፋታ ማልፈልገው ልትይኝ ትችያለሽ። ግን አንቺ ኩራትሽ ይበልጥብሻል አይደል ቱርካን? ከአፍሽ መውጣት አልቻለም።
እንደዛ አይደለም።
እና ታዲያ እንዴት ነው? እሺ እንግዲያውስ እንደዚህ አድርጊ። እንደማትፈልግኝና እንደማትወጂኝ በግልጽ ንገሪኝ። ሶመር በጭራሽ አልወድህም በይኝ። በያ ቱርካን፣ እየጠበቅኩሽ ነው። አንቺ ስትፈልጊ ለእኔ ምን መመለስ እንዳለብሽ ታውቂያለሽ አይደል እንዴ? ሶመር የኔ ነገር ውስጥ ጣልቃ አትግባብኝ፣ ስራዬን እሰራለሁ። ሶመር ሰላሜን ስጠኝ እንጂ ሶመር ስትይኝ አልነበር እንዴ? አሁንም እሱም በይኝ፣ እንደማትወጂኝ ንገሪኝ። በይ ንገሪኝ።
እንዲህ ካልሆነ አለበለዚያ ዝም አልልም። ለዛ ነው የሳምኩሽ።
ልትሄድ ነው እንዴ?
አዎ።
እሺ ጥሩ ሂድ። ማርማራታ፣ ቆንጆ ማርማራታ ሰርቼ እልሃለሁ። ቆይ ይዤ ልምጣ፣ ጠብቀኝ።
ከተቻለ ማርማራታውን ወደ ሆቴል አልወሰደው። በይ በቃ ወደ ውስጥ ግቢ። በሩን ዝጊና ቆልፊው። ግቢ።
ለአንዳንድ ሰዎች መለያየት እጅግ በጣም ከባድና አሳዛኝ ነገር ነው። መቋቋም የማይችሉት ኃይለኛ ሐዘን ነው። ለአንዳንዶቹ ደግሞ ሊሸሹት በማይችሉት ሁኔታ ራሳቸውን የሚወቅሱበትና የሚታዘቡበት አጋጣሚ ነው። እህቴ ቱርካን የወሰነችው ከባድ ውሳኔ መገባደጃ ላይ ሆና ስሜቷን እያስጨነቀች ባለችበት ሰዓት ሩቻን ድሮ ያሳለፉትን ነገር እያነሳች ጭራሽ አባበሰችባት። እሱም ቢሆን ትልቅ የሐዘን ስሜት እየተሰማው ነው። የትዕግስቴ ውጤት ነው ብሎ ያሰበውን ነገር ማጣት ቀላል አይደለም። የፍቅርን ጣዕም የማያውቅ ሰው ተወደድኩ ብሎ ሲያስብ በጣም ያሳዝናል። እንዴት ያለ ወጥመድ ነው! ይሄ ስቃይ የጠላትን ተንኮል እንደመላመድ ነው። ግን እሱም ያጠፋው ጥፋት የእግር እሳት ሆኖበት ለማስተካከል ሞክሯል። እህቴ ቱርካን ብትሆንም የሰራችውን ነገር ስህተት እንደሆነ ተረድታ ከውሳኔዋ መለስ ለማለት ያሰበችው እንዲሁ በአጋጣሚ አይደለም።
እንዳይበርድ ጃኬትህን ዝጋ።
የኔ ውድ ነስሪን፣ ወደ ቤት ስመጣ የሆነ ነገር ይዤልሽ ልምጣ?
አይ ምንም አንፈልግም።
የኔ ቆንጆ ልጅ፣ የኔ ልጅ ዶኑሽ፣ ትምህርት ቤቱን ለመድሽው አይደል?
አሁን ለመልመድ እየሞከርኩ ነው አባዬ። ተማሪ መሆኔን ረስቸው ነበር።
ምናልባት ትኩረቷ ያለው ሌላ ነገር ላይ ስለሆነ ያስቸግራት ይሆናል።
አይ አይ፣ ልጄ ጎበዝ ናት። ወዲያው ነው የምታስታውሰው አይደል እንዴ?
አዎ ልክ ነው አባዬ። መሱት ና እንሂድ እንጂ ና።
እሺ በቃ ቻው መሱትዬ።
ቻው አክስቴ ነስሪን።
የኔ ውድ ነስሪን፣ አሁንም እንደተናደድሽብኝ ነው እንዴ?
አይ አይደለም።
ተይ እንጂ እንዲህ አታርጊ። በቃ ይቅር በይ እባክሽ። ይሄ መኮራረፍ በዚህ ይብቃ።
በል በቃ ቻው፣ ሂድ፣ እኔም ልተኛ። ሂድ፣ ቻው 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 ቻው።
መልካም እንቅልፍ ይሆንልሽ የኔ ውብ። ደህና ሁኚ፣ ደህና ሁኚ። ቻው።
እሺ በቃ።
ሶመር
እንዴት አደርሽ?
እንዴት አደርክ?
መምጣት ጥሩ ነው። እናትህ ቁርሷን እንድትበላ ማሳመን አልቻልኩም ነበር። አባት ጋር ካልሄድኩ እያለች ነው። እንቅልፍ እንኳን መተኛት አልቻለችም። አናግራት።
አባቴ ጋር መሄድ ፈልጋ ነው እንዴ?
አዎ ሶመር፣ እንደዚህ ተናዳ ወደዛ የምትሄድ ከሆነ ጥሩ አይመጣም። ሶመር እባክህ አስቁማት፣ ያው አንተን ትሰማሃለች።
እሺ አናግራታለሁ። ግን አንቺ ወዴት ልትሄጂ ነው?
ወደ ስራ።
የምን ስራ?
ሶመር፣ ለመኖር ገንዘብ ያስፈልገኛል። ስለዚህ እሰራለሁ።
ምን ሆነሻል ቱርካን? ደጋግሜ ነገርኩሽ እኮ እንድትሰሪ አልፈልግም፣ ግን አንቺ ካልሰራሁ እያልሽ ነው። የሚያስፈልግሽን ነገር እኔ እሸፍናለሁ። እሺ ቆይ ይሄ እንዴት ያለ ግትርነት ነው? ምን ሆነሻል? እምልሽን ስሚ እንጂ። በቃ እሺ፣ በቃሻል ቱርካን፣ ነግሬሻለሁ።
እሺ ሶመር፣ እንደዚህ መጮህ አይጠበቅብህም። ሴትዮዋን ዛሬ ነው ያናገርኳትና አሁን እየጠበቀችኝ ነው።
እሺ ሂጂ ሂጂ። ከዛ ቱርካን ሲያምሽና ወይም ደግሞ በሆድሽ ያሽው ልጅ አንድ ነገር ሲሆን እኔ ጋር ትመጫለሽ።
እሺ በቃ ደውዬ አልመጣም እላታለሁ።
አሃ ደውለሽ እንዳመመሽ ንገሪያት። ከዛ ልክ እኔ ስሄድ እንደለመድሽው ተደብቀሽ ትሄጃለሽ።
ኡፍ ሶመር፣
እማዬ ተዘጋጅሽ?
ልጄ ሶመር፣ አሁን ወደ ቤት እንሂድ።
አይ አሁን አይሆንም። መጀመሪያ አብረን ወደ ፍርድ ቤት መሄድ አለብን። ከዛ አባቴን እንከሰዋለን። በእንዲህ አይነት ሁኔታ ሆነሽ ማግኘት የለብሽም። እና ደግሞ የምንቆይበት ቤት አዘጋጅቼ ጨርሻለሁ። ስለዚህ ወደዛ እንሄዳለን።
በመሃላችሁ ያለውን ችግር ከፈታችሁ በኋላ እዛ መኖር እንችላለን። ችግር የለም። ቱርካን፣ አንቺም አብረሽን ትመጫለሽ አይደል?
ማለት አልገባኝም። እኛ አንድ ላይ እንድንሆን ብለሽ ነው እንደዚህ የሆንሽው?
ልጄ የራስ ምታት መድኃኒት ያልቋል እና ደግሞ ማዘዣ ወረቀቱም እዚህ የለም። እባክህ በሆነ መንገድም ቢሆን አንተ አምጣልኝ።
አይላ ጋር ልደውልና እሷ ታመጣልናለች።
እሺ፣ ለሶመር ትሰጭልኛለሽ? እሺ በልና።
አይላ እንዴት ነሽ?
ደህና ነኝ ወይዘሮ ቱርካን፣ አንቺ እንዴት ነሽ? ወይዘሮ ሩቻንስ እንዴት ናት?
ለእሷ ነበር የደወልኩልሽ። ይዛ የመጣችው መድኃኒት አልቆባታል፣ ማዘዣም የላትም። አንቺ ልታመጭልን ትችያለሽ?
አዎ እችላለሁ። ክፍሏ ውስጥ ነበር መሰለኝ። መጀመሪያ እዛ ልፈልገው። ቆይ አንቺ ደግሞ እዚህ ምን ታደርጊያለሽ?
ማን ነው አይላ? ምን ሆነሽ ነው?
ምንም ወይዘሮ ቱርካን፣ ቆይ መልሼ ልደውልልሽ።
እሺ።
ክፍል ውስጥ በቀጥታ የፀሐይ ብርሃን ይገባል።
አዎ ወይዘሮ ሩቻን የፀሐይ ብርሃን ያለበት ክፍል ውስጥ ነው መተኛት የምትወደው።
እና ከአቶ ዛር ጋር አንድ ላይ አይተኙም እያልሽ ነው ያለሽው? ተይ እንጂ ልጄን እዛ ምድር ቤት ውስጥ ወርውራችሁት። ቢያንስ እኔን እንኳን እንደ እንግዳ ልታስተናግጂኝ ይገባ ነበር አይመስልሽም?
ምንድን ነው የምትይው? እኔ እኮ ምንም አላልኩሽም።
ወይዘሮ ሩቻን ከዚህ በኋላ እዚህ አትኖርም። ስለዚህ እኔ እዚህ ክፍል ውስጥ መኖር እፈልጋለሁ። የፀሐይ ብርሃን ስለሚገባ በጣም ቆንጆ ነው።
እንደዚህ ማድረግ የሚችል እንኳን አይመስለኝም። በይኔ አሁን ወደ ውጭ እንውጣ
እሺ እንግዲያውስ እኔ አቶ ዛር ክፍል ልሁና፣ እንደዛ ቢሆን ይሻላል።
እባክሽ።
2 ሰዓት ነው ያልከኝ? እሺ ለ2 ሰዓት ሩብ ጉዳይ ሲል እስር ቤቱ አካባቢ እመጣለሁ። በጣም አመሰግናለሁ ሴልጁክ። ቻው። ቆንጆ ዜና አለን። ባታልን እንድናገኘው አመቻችቶልናል። ስለዚህ እኔ ያናግረዋለሁ።
እሱ ሰውዬ እኮ በደንብ አያናግርህም። ስለ እኔ ዝም ብሎ የማይሆን ነገር ነው የሚያወራው፣ ታውቀዋለህ።
በአሁኑ ግን በደንብ ነው የሚያዋራኝ። እውነቱን ነው የሚናገረው። እኔ አሳምነዋለሁ። ሐሳብ አይግባሽ። ምክንያቱም ፍርድ ቤት ሊመሰክርብሽ የሚችለው ብቸኛ ሰው እሱ ብቻ ነው።
አባትህ እሱንም በገንዘቡ እንዳልገዛው ተስፋ አደርጋለሁ።
አይ በእርግጠኝነት ገዝቶት ቢሆን ኖሮ እስካሁን ድረስ እስር ቤት ትገቢ ነበር እማዬ።
እሱስ እውነትህን ነው። ከፍርድ ቤት በኋላ ኪራዝ ጋር ውሰደኝ። የልጅ ልጄ ማየት እፈልጋለሁ። በጣም ናፍቃኛለች። ከዛ አመሻሽ ላይ መጥተህ ትወስደኛለህ።
ነዛት፣ የእነ ቱርካን የፍርድ ቤት ጉዳይ እንዴት ሆነ? ከቱርካን ጋር አላወራንበትም።
የፍርድ ቤት ቀጠሯቸው ቢደርስ ኖሮ እናውቅ ነበር፣ ግን የሚፋቱ አይመስለኝም። ምን ነካሽ ነስሪን ውዴ? ልጆቹ እኮ እጅግ በጣም ይዋደዳሉ።
ሳስበው ነዛት፣ ይሄ ነገር ፍቅር አይደለም፣ በቃ ልምድ ሆኖባቸው ነው። ባክሽን በተደጋጋሚ መጣላታቸው አይቀርም። ተመሳሳይ ነገር በድጋሚ ይፈጠራል። ያው ሶመር ወይም ቱርካን ከቤት መውጣታቸው አይቀርም። ልጁ ይወለዳል እና አዲስ ችግር ይፈጠራል። ልጁም እንደዚህ አይነት ቤተሰብ መሀል ከሚያድግ ተለያይተው ቢቀሩ ነው የሚሻለው። ነዛት፣
ውይ ተይ እንጂ ነስሪን፣ ይኸውልሽ ልጆቹ ዳግመኛ አብረው እንዲሆኑ እድል እየሰጠናቸው ነው።
ቱርካንና ሶመርን ተያቸው ባክሽን። ገና የሩቻንና የአቶ ኦዘር ጉዳይ መች አለቀና ነው
ያው እነሱ ደግሞ ሊፋቱ ነው።
እንዴ? እንዴት ይፋታሉ ነዛት? ሩቻን ለዛች ሴት ብላ ባሏን ትፈቷለች? በቃ የእነሱ ችግር አያልቅም። ይሄ ደግሞ ቱርካንና ሶመር ላይ ተጽዕኖ ይኖረዋል። በዚህ አይነት ሁኔታ ከቀጠለ ልጁ የሚወለድና ሰላም በሌላቸው ቤተሰቦች መሀል ያድጋል። ይሄ ነገር በጣም ነው ያሳሰበኝ ነዛት። እንዴት አምነናቸው ነው ግን ያኔ ቱርካንን የመሰለች ልጃችንን አንስተን የሰጠናቸው?
ነስሪን እባክሽን እንደዚያ አትበይ። እኔም እኮ ጉዳዩ አሳዝኖኛል፣ ግን ልጆቹ እንዲህ እንደሚሆኑ በጭራሽ እርግጠኛ አንሆንም።
አይ የኔ ውድ፣ ላስጨንቅሽ እኮ አይደለም፣ የፋቲ ጉዳይም አሳስቦኛል። እጄ ምላሴም ተያይዟል። ምንም ነገር ማድረግ አልችልም። ልጅቷን ይኸው አበላሸናት። ፈጣሪ አንተ እርዳኝ።
ኡፍ! እዚህ ደግሞ ምን እናደርጋለን? ሰርዳር፣
ኦ ዳሪያ፣ በቃ በሁሉም ነገር እየተነጫነጭሽ ነው።
በድጋሚ ከሙስጠፋ ጋር ልታገናኘኝ ነው? እሱን አስበህ ነው?
አይ በጭራሽ እንደዛ አይነት ነገር አይደለም። በስነ ስርዓት ተቀምጣችሁ ታወራላችሁ። ልጁ እኮ ደውሎልሽ ነበር፣ መልእክትም ልኮልሽ ነበር፣ ግን አንዱንም አልመለስሽም።
ቆይ አንተ ለምንድን ነው እዚህ ውስጥ የምትገባው? ምን ለማየት ነው የመጣ ነው?
እኔ ምንም አላውቅም። ዳሪያን ወደ ባህር ዳርቻው ይዛሃትና ብቻ ነው ያለኝ። ያልኩሽ እንዴት አደረግሽ? ዶኑሽን አናገርሻት እንዴ?
አይ እናቴ የሰማችው ነገር እንዳለ እርግጠኛ ነኝ። ስልክ አታነሳም። ስልኳ ከተነሳም እማዬ ናት የምታነሳው። ከዛም ዶኑሽን ለምን እንደፈለግኳት ትጠይቀኛለች። ልታቀርብልኝ አትፈልግም።
ስለዚህ ልጅቷ በእኔ ምክንያት ጉድ ሆናለች ማለት ነው። ቆይ ሙስጠፋ አሁን የት ነው ያለው?
እዚህ ድረስ ይዘኸኝ መምጣትህ ያናድዳል።
ሰውየው ምንድን ነው ይሄ?
ምንድን ነው እዚህ ምን ይሰራል?
ሰርዳር ና ጓደኛዬ ና
እሺ ቆይ መጣው መጣው።
ና ወንድሜ፣ ይሄኛውን ያዝልኝ።
ወርውርልኝ፣ ለእኔ ወርውረው።
ይሄኛውን ያዘው። አመሰግናለሁ። እንዴት ነህ?
ደህና ነኝ። እንዴት ነህ?
እኔም ደህና ነኝ።
በቃ በሉ ሰዎች፣ አሁን እኔ ልሂድ።
ወዴት ነው የምትሄደው?
አሁን ለእኔ የተሰጠኝን ጊዜ ጨርሻለሁ። በይ ደህና ዋይ።
አመሰግናለሁ። ሰላም። አላውራ ብለሽኝ እኮ ነው። ድምፅሽን አላሰማ ብለሽኝ እኮ ነው ዳሪያ። ስለዚህ እዚህ ብናወራ ብዬ ነው የመጣሁት። ፊትሽም ናፍቆኝ ነበር።
ዞር በልልኝ ሙስጠፋ። ትሰማለህ? ድምፄን ብሰማም እኮ ምንም ጥሩ ነገር አልልህም፣ ጥቅም የለውም። ደግሞ ለምን እንዳላነሳሁት እየጠየከኝ ነው?
ተይ እንጂ ዳሪያ። አረ በፍጹም እንደሱ አይደለም። ንግግሬን በቀልድ ልጀምር ብዬ ነው።
ደስ ትላለህ። ቆንጆ ነበር። በእናትህ በላውም እንደምትል ንገረኝና ከዚህ ሂድ።
ይህንን ነገር እንዲህ በፍጥነት የምንጨርሰው ጉዳይ አይደለም። ነይ ወደ ጀልባው እንሂድና እናውራ። ምን ታስቢያለሽ?
ትሰማለህ? ወዴትም አልሄድም።
በይ እንሂድ አልኩሽ እኮ ዳሪያ።
እንዴትም አይሆንም ሙስጠፋ፣ ነገርኩህ እኮ ወዴትም አልሄድም።
ትመጫለሽ። ነይ፣ እየነገርኩሽ እኮ ነው። በጀልባው እንሂድና ብናወራ አሪፍ ይሆናል።
ሙስጠፋ፣ እኔ ደግሞ እንደማልፈልግ እየነገርኩህ ነው።
በጀልባ እንሂድ እኮ ነው ያልኩሽ። ምንም አይፈጠርም። ምን ሆነሻል
ልቀቀኝ! አልመጣም አልኩህ እኮ ልቀቀኝ! በቃ ልቀቀኝ! እርዱኝ! በግድ ሊወስደኝ እየሞከረ ነው።
እንዴ? ለምንድን ነው የምትጮይው
እርዱኝ!
አረ በቃ ልቀቃት
እርዱኝ!
ምን እያደረጋት ነው ልጅቷን?
ውሃ ውስጥ ሊከተኝ ነው።
ተው እንጂ አንተ ጎረምሳ ልቀቃት።
እርዱኝ!
እባክህ፣ ተረጋጋና ቁጭ በል።
እንዴ? ወንድሜ፣ እሷ እኮ እጮኛዬ ናት።
አይ እጮኛው አይደለሁኝም፣ እየዋሸ ነው።
እንዴ አንተ እንዴ ተው እንጂ ምንድን ነው የምታደርገው አንተ?
ወይ ጉዴ!
መጀመሪያ አንተ መረጋጋት
እባካችሁ ልቀቁኝ።
በቃ
ይኖርብሃል።
እጮኛዬ ናት እያልኳችሁ እኮ ነው።
ተረጋጋ ጎረምሳው፣ ተው እንጂ ረጋ በል ተው።
እባካችሁ፣ ኧረ እባካችሁ ተዉ።
ሂጂ አንቺ ቁጭ በይ ወደዛ።
የፈጣሪ አለ የሆነ ነገር በያቸው እንጂ።
ተረጋጋ ተረጋጋ።
እሺ በቃ ልቀቁት። እጮኛዬ ነው፣ ምንም አያደርገኝም። ልቀቁት፣ ልቀቁት በቃ።
ምንድን ነው የምትለን?
የእውነት እጮኛሽ ነው? መጀመሪያ እጮኛ አይደለም ስትይ ነበር፣ አሁን ደግሞ ነው እያልሽ ነው። ወይኔ አምላኬ!
በጣም ነው የምትገርመው።
በሉ ልቀቋቸው፣ እንደፈለጉ ይሁኑ።
አዎ እንሂድ እንሂድ።
ሙስጠፋ ደህና ነህ? አልተጎዳህም አይደል?
ደህና ነኝ፣ ግን ይኸው እውነቴን ነው የምልሽ፣ አንድ ቀን በአንቺ ምክንያት እሞታለሁ ዳሪያ።
ደህና ነህ፣ ደህና ነህ፣ ምንም አልሆንክም። አሁን ተነስ። አይንህም ምንም አልሆነም ሙስጠፋ። በል ተነስ።
አበባው ላንቺ ነው። በጀልባው እንሂድ።
እሺ።
ና አይላ፣ ግቢና አረፍ በይ። እንዴት ነሽ አይላ? ደህና ነሽ?
ደህና ነኝ፣ አመሰግናለሁ። ግን ወይዘሮ ሩቻንስ የት ነው ያለችው?
ደህና ናት። አሁን ፍርድ ቤት ሄዳለች። ከዛ ደግሞ የልጅ ልጇን ትጠይቃለች። አሁን እያወራን ነበር።
የምትፈልጊውን ይዤ መጥቻለሁ።
አመሰግናለሁ።
ወይዘሮ ቱርካን፣ ባንቺ ጉዳይ በጣም ነው ያዘንኩት። አቶ ሶመር ለዛች ለሚኔ በጣም ትልቅ ቤት ገዝቶ አንቺን እዚህ ትንሽ ቤት ውስጥ እያኖረሽ ነው አይደል?
ይሄ በጭራሽ ከሶመር ጋር አይገናኝም። ከእሱ ምንም አልፈልግም።
ግን በዚህ ሁኔታ እንደዚህ ሆኖ መኖር አይከብድም? በቅርቡ ደግሞ ልጅ ልትወልጂ ነው። እዚህ ብቻሽን ሆነሽ።
አይ ብቻዬን እንኳን የምሆን አይመስለኝም። በቅርብ ወደ ቤት እንመለሳለን።
ወደ ወይዘሮ ሩቻን ቤት ነው?
አዎ፣ ከዛ ቤት ስወጣ በጣም ቆርጬ ነበር፣ ግን ደግሞ ፍቅራችን አሸንፏል አይላ። ስለዚህ ሰሞኑን እየተፈጠረ ያለው ነገር ይበልጥ ከሶመር ጋር ያለኝን ነገር አጠንክሮታል።
ተስፋ አልቆረጥሽም አይደል? በእውነት ነው የምልሽ ወይዘሮ ቱርካን፣ አቶ ሶመር መቼም እንደማይተውሽ አውቃለሁ።
ያው ገና የተረጋገጠ ነገር የለም፣ ግን ቤተሰቤን ለማዳን እየሞከርኩ ነው። መቼስ ምን አደርጋለሁ። ግን ሶመር ወደዛ መመለስ የሚፈልግ ከሆነ ለትንሽ ጊዜም ቢሆን መመለስ አይቀርም። ከዛ ወደ ቤታችን ተመልሰን እንገባለን።
እና ወይዘሮ ሩቻን ወደ ቤት ትመጣለች?
እንዴ አዎ፣ ከቤቷ ወዴት ትሄዳለች? የትም መሄድ አትፈልግም።
ስሚኝ ወይዘሮ ቱርካን፣
ምን ተፈጠረ?
ይሄውልሽ አንድ ነገር ልንገርሽ። ያቺ ወይዘሮ ሴቪላይ ተብዬዋ ደግሞ እቃዋን ጠቅልላ ይዛ መጥታለች።
የት?
ወደ አቶ ኦዛር ቤት።
ምን?
ይኸው በላሽ። ይኸው ያዝሽ ያዝሽ ያዝሽ።
ይኸው
ውሃ መጠጣት ትፈልጊያለሽ? ጎበዝ ኪራስ። ይኸው የኔ ልጅ ውሃ አልጠማሽም እንዴ? እሺ ጎበዝ።
ወይዘሮ ሩቻን፣ ሶመር ምግብ ቤቱን ያለምንም ምክንያት የገዛው ይመስለኛል። አንድ የሆነ ሴት አስተዳዳሪ ቀጥሯል አይደል? ቆይ ግን ምንድን ነው ምክንያቱ?
እንደምታውቂው ነው ሶመር ካለ ምክንያት እንደዚህ አይነት ነገር አያደርግም። አሁን ሌላ ሰው ቢያስተዳድረውም በኋላ ላይ መሸጡ አይቀርም።
ማንንም የማያውቀውን ሰው አምጥቶ ከሚቀጥር እኔ እንዳስተዳድርለት ቢቀጥረኝ ጥሩ ነበር።
ቆይ ምንድን ነው የምታወሪው ሚኔ? በጣም እኮ እየደገፈሽ ነው ያለው። ስለዚህ ዝም በይና አርፈሽ ቁጭ በይ።
በቂ አይደለም ወይዘሮ ሩቻን፣ ታውቂያለሽ ኑሮ እኮ በጣም ውድ ነው። በዛ ላይ እንዳለ ዕዳ በዕዳ ነኝ። ያው እንደምታውቂው ስራም የለኝም። ሶመር በሚሰጠኝ ገንዘብ ብቻ ነው የምኖረው እኮ።
ይማርሽ። በቅንጡ ነገር ገንዘብሽን ባታጠፊ ኖሮ በደንብ ይበቃሽ ነበር።
እኔ እኮ ቅንጡ ነገር የለኝም። ቆይ አንቺ ከለመድሽው ነገር ዝቅ ማለት ትችያለሽ?
አንቺ ግን ራስሽን ከኔ ጋር እያወዳደርሽ ነው እንዴ ያለሽው?
እንደዚህ አትበይ እንጂ ወይዘሮ ሩቻን። ንገሪኝ እስኪ አቶ ኦዛር ያለሽን ሙሉ ሀብት አልወሰደብሽም እንዴ?
ይሄንን ደግሞ ማን የነገረሽ?
በአጋጣሚ የድሮ ጠበቃሽን አግኝቼው ነበር። አቶ ኦካን በጣም አዝኖ ነበር። ያ ምስኪን ሰውዬ ላንቺ በጣም ታማኝ ሰው ነበር።
በቃሽ ሚኔ፣ በማያገባሽ ነገር ጣልቃ አትግቢ።
ወይዘሮ ሩቻን ታውቂያለሽ፣ የዚህ ኩባንያ 10% ድርሻ እኮ የኔ ነው። ለኪራዝ ሰጥተሻታል። እንዲህ አይነት አጣብቂኝ ሁኔታ ላይ ከሆንሽ በድጋሜ ላንቺ ልሰጥሽ እችላለሁ። ቢያንስ ቢያንስ እንኳን የኮርማን ቤተሰብ ሀብት ላይ ትኖሪበታለሽ ወይዘሮ ሩቻን። ከዛ በድጋሜ ለልጅ ልጅሽ የሆነ ነገር ታደርጊላታለሽ፣ ያው አስፈላጊ ባይሆንም።
ይህንን ነገር ከሶመር ጋር ብታወር ይሻላል። ይህንን ጉዳይ እሱ ነው የያዘው። እኔ አሁን ምንም ነገር ለማድረግ ሀሳብ የለኝም።
አንቺ ራስሽ ልትነግሪው የምትችይ ይመስለኛል። ለማንኛውም ቡና አፍልቼ ይዤልሽ ልምጣ። በደንብ ጠጪ እሺ የኔ ውድ ልጅ።
ልጅ አንተ እዚህ መቀመጥ ትችላለህ። ተቀመጥ።
ሰላም፣
ቆይ ሊዘንብ ነው መሰለኝ። ስለዚህ ልብስ ላስገባ።
ይሄ ላንቺ ነው። እናት ነስሬን፣ እባክሽን ይቅርታ አድርጊልኝ። ይቅርታዬን ትቀበይኝ አትቀበይኝ አላውቅም፣ ግን እኔ
ለምን ይቅርታ እየጠየከኝ እንደሆነ አላውቅም ሶመር። ዝም ብለህ በንዴት መጥተህ ሰው ላይ እንደዛ መጮህ ይሄን ያህል ቀላል ነው እንዴ? እንዲሁ ይቅርታ ስላልክ ብቻ ይቅር የሚባል ይመስላል?
የማይሆን ስራ እንደሰራሁ አውቃለሁ፣ ገብቶኛል። ይቅር ልትይኝም አይገባም፣ ግን እባክሽ የሰራሁትን ስህተት እንዳረም ፍቀጂልኝ።
ሶመር፣ እውነት ለመናገር በእናንተ ምንም ተስፋ የለኝም። እሺ፣ ምንም። ሁሉም ነገር ደህና ይሆናል እያልን እዚህ ጊዜ ላይ ደርሰናል፣ ግን አልሆነም።
እናት ነስሪን፣ በጣም ተጎድቼ ስለነበር ነው። እባክሽ ተረጂኝ።
ተረድቻለሁ። የተሰማህም ስሜት ይገባኛል፣ ገብቶኛል። ግን ቱርካን ልጄን በጣም ደክሟታል። እኛም ብንሆን ደክሞናል።
እነዛን ጊዜያቶች እንድንረሳቸው ልነግርሽ ነው የመጣሁት። ከአባት ሳዲቅ ጋር ያወራን ጊዜ እንደ አዲስ እንድንጀምር ተነጋግረን ነበር። አንቺም እንደዛ እንዲሆን ፈልገሽ ነበር። ከቱርካን ጋር እንደገና ተመልሰን አንድ ላይ መሆን እንችላለን።
አሁን ግን ምንም ተስፋ አላደርግም። ነገሮች ይስተካከላሉ ብዬ አላምንም በፍጹም። ከዚህ በኋላም እንደዛ አይሰማኝም።
አልገባኝም። ምን እያልሽ ነው እናት ነስሪን?
እውነታውን ነው እየነገርኩ ያለሁት ሶመር። እንዳለመታደል ሆኖ እውነቱን ፊት ለፊት ነው የምናገረው። እናትህ ካንተ ጋር እንድትለያዩ ጠበቃ የምትቀጥርበትን ገንዘብ ስትሰጣት ነበር። በድጋሚ ወደዛ ቤት እንዳትመጪ አለበለዚያ ግን ሕይወትሽን ሲኦል አደርግብሻለሁ ብላት ነበር። ከዛም እንደተፈጠረ አላውቅም፣ የልጄ ቤት መኖር ጀመረች። አንድ ቀን እንደዛ ትሆናለች፣ አንድ ቀን ደግሞ እንደዚህ ትሆናለች። ታዲያ ይሄ እንዴት ያለ ነገር ነው ሶመር?
እማዬ ወደዛ ሄደችው እኛን ለማስታረቅ ስለፈለገች ነው።
አይ እናትህ ወደዛ የሄደችው እኔን ለመቅጣት አስባ ነው።
አይ ይኸውልሽ
ሶመር እባክህ ለእናትህ ለመደረብ እንዳትሞክር ሶመር። እናትህ ደህና እንድትሆን እመኝላታለሁ፣ ግን ከኛ እንድትርቅም እፈልጋለሁ። እባክህ በጣም ብዙ ነገር አሳልፈናል። ከሞት አፋፍ ነው የተመለስኩት ማለት ይቻላል። ቱርካንም ያሳለፈችውን ነገር በደንብ ታውቃለህ። የእናንተ ትዳር ለልጄ ቱርካንም ሆነ ለእኛ ለቤተሰቦቿ ጥሩ አልነበረም። ስለዚህ ብትለያዩ የተሻለ ነው የሚሆነው።
እናት ነስሬን፣ እባክሽ አንድ የመጨረሻ ዕድል ስጪን። ምንም ቢሆን እኛ ላይ ተስፋ አትቁረጪብን። ቱርካንና እኔ ይሄ ዕድል ይገባናል እና ደግሞ ልጅ ልንወልድ ነው። ልጃችንም ቢሆን በደስታና በሰላም እንደሚያድግ ቃል እገባልሻለሁ። እባክሽ እንደዚህ አትበይን በቃ።
ወይዘሮ ሴብላይ
ቱርካን፣
የተከበርሽና ኩሩ ሴት ትመስይኝ ነበር። ከዚህ ቀደም ልጅሽን ለማሳደግ ብለሽ ያሳለፍሽውን ጥንካሬ አደንቅ ነበር፣ ግን ደግሞ በሚያሳዝን ሁኔታ ተሳስቼ ነበር።
ለምን ቱርካን?
እንዴ የምትይኝ የባልሽ እናት ቤት ስለመጣው ነው? እሷ እኮ አንቺን ልታባርሽ ነበር ቱርካን። ያሳለፍሽውን ነገር እንዴት ትረሻለሽ?
በእኔና በባሌ እናት መካከል የተፈጠረው ነገር አንቺን ሊያሳስብሽ አይገባም። በዛ ላይ የሰሞኑ ችግሮች ሁሉ የመፈጠር ምክንያት አንቺ ነበርሽ። ታውቂያለሽ፣ ቤቴ በአንቺ ምክንያት ሊፈርስ ነበር። አሁን ደግሞ የወይዘሮ ሩቻንና የአቶ ኦዛር ትዳር ሊፈርስ ነው። ምን እያደረግሽ ነው? አጋጣሚውን እየጠበቅሽ ነበር? እንደዚህ አይነት ነገር ይመጥንሻል? ሰላምስ ይሰጥሻል?
እኔ ለበርካታ ዓመታት በጣም ስሰቃይ ኖሬያለሁ። አሁን እንኳን ሰላም ለማግኘት እፈልጋለሁ። ፈጣሪ የተመሰገነ ይሁን። እንግዲህ የወይዘሮ ሩቻን እቅድ ፈርሷል። እኔና አቶ ኦዛርም ህይወታችን ተርፏል። ኮርማኖችን እንዲያደረግኩት እኔ እንዳልሆንኩኝ ግን አስታውሽ ቱርካን፣ የባልሽ እናት ናት ተጠያቂ።
ወይዘሮ ሩቻን ይህንን ሁሉ ጊዜ ቤተሰቧን ለመጠበቅ ነው የሞከረችው። ምናልባት ተሳስታ ሊሆን ይችላል። በዛ ላይ አንቺ እንደዛ ባታደርጊ ኖሮ ደግሞ እንደዚህ አይነት ሁኔታ ላይ አይሆኑም ነበር የምለው ገብቶሻል አይደል? ወይዘሮ ሩቻን በአንቺ ቦታ ላይ ብትሆን ኖሮ ይህንን ነገር አታደርግም ነበር። ትሰሚኛለሽ? አሁን ላይ ያቺ ድሮ የማከብራት ሴት በጭራሽ የለችም። አሁን የራሷን ፍላጎት የምታስቀድም አረመኔ ሴት ሆናለች። በጣም ያሳዝናል። እና አንድ ቀን የሰራችው ስራ ደግሞ ይጸጽታታል። ወይዘሮ ሩቻን ደፋር ሆና እዚህ ቤት ከመጣች ማለቴ ነው።
ቱርካን፣ ቱርካን፣
አባት ኦዛር ልጠይቅ ነበር የመጣሁት፣ ግን ደግሞ በር ላይ ያለችውን ሴት ሳያት በጣም ደነገጥኩ።
እኔ እንድትመጣ ጠርቻት ነው።
ኧረ ነው ይሄ በጭራሽ ላንተ አይመጥንም። ከወይዘሮ ሩቻን ጋር ትዳራችሁ አልፈረሰም።
ቱርካን እባክሽ አረፍ በይ። ይኸውልሽ የኔ ልጅ ወይዘሮ ሩቻን የራሷን ውሳኔ ወስናለች።
እሺ ታዲያ ሶመርስ? እሱንም ለማጣት ፈቃደኛ ነህ ማለት ነው? እንዴት እንደዚህ ታደርጋለህ? ቆይ እዚህ ቤት እኔስ ኖሬ ቢሆንስ እንደዚህ አይነት ነገር እንደምፈቅድ እርግጠኛ ነበርክ? ደግሞ እኔና ሶመር እንደዚህ የሆነው በወይዘሮ ሴቭ ላይ ምክንያት መሆኑን አትርሳ እንጂ።
ቱርካን የኔ ልጅ የማታውቂያቸው ብዙ ነገሮች አሉ።
የማውቀው ነገር ይበቃኛል። ሌላ ተጨማሪ ነገር አያስፈልገኝም።
ቱርካን ልጄ እባክሽ ሴቪላይ እዚህ እንዳለች ለሶመርና ለሩቻን እንዳትነግሪያቸው። ስለዚህ ነገር ማወቅ የለባቸው።
እስከ መች ነው ይህንን ነገር የምትደብቀው?
ያው እንግዲህ ከኔ ስሙት ብዬ ነው ቱርካን። ሁሉንም ነገር ጊዜው ሲደርስ አሳውቃቸዋለሁ።
እሺ።
ሶመር፣ እስኪ አረፍ በልና ትንሽ እናውራ። ላናግርህ እፈልጋለሁ፣
በጣም አድካሚ ቀን ያሳለፍኩት ሚኔ፣ የማውራት አቅም ራሱ የለኝም።
ግን ወሳኝ ነገር ስለሆነ ነው።
እሺ ልትነግሪኝ የፈለግሽውን ነገር እዚሁ ንገሪኝ።
ሶመር፣ ገንዘብ አልቆብኛል። ምንም አይነት ገንዘብ የለኝም። ያው ማለቴ ስራ ቢኖር ኖሮ ገንዘብ ብዬ አልጠይቅህም ነበር።
እንኪ ይህንን ተጠቀሚ።
ይኸውልህ ሶመር፣ የራሴን ገንዘብ ማግኘት እፈልጋለሁ። ስራ መስራት እፈልጋለሁ። ምግብ ቤቱን ገዝተኸዋል፣ ግን በደንብ እየሰራህበት አይደለም። ቢያንስ እሱን እንኳን እኔ ላስተዳድረው፣ በዛውም የገቢ ምንጭ ይሆነኛል። ከዛ ትንሽ ቀለል ይለኛል።
አይ አንቺ ምንም አታስቢ ሚኔ፣ እሱን የሚያስተዳድር በጣም ብቁ ሰው አምጥተናል። ዝግጁ ነሽ እማዬ? እንቺ
ነይልኝ የኔ ውድ።
ልጄ ሚኔ የድርጅቱን ድርሻዋን በእኔ ስም ልታዞርልኝ ነው። ቢያንስ 10% ትሰጠኛለች። ከዛ ድርሻዎቻችንን መሰብሰብ መጀመር እንችላለን።
አዎ ልክ ነው ሶመር። ማለቴ ወይዘሮ ሩቻን ለተደረገባት ኢፍትሐዊ ስራ ጥሩ ሀሳብ ይመስላል። ምን ታስባለህ?
ሁለታችሁም ይሄን ሐሳብ እርሱት። እኔ የሚያስፈልገውን አደርጋለሁ። ነይ እማዬ እንሂድ። ቻው የኔ ቆንጆ። ፈጣሪ ይጠብቅሽ የኔ ልጅ።
ቻው የኔ ውድ። ኡፍ በቃ ልጅቷ በርዷታል። ወደ ውስጥ ግቢ፣ አትቁሚ፣ ሂጂ። ልጄ ና እንዴ፣ በቤታችን በኩል ማለፍ እንችላለን።
ለምን?
በጣም ናፍቆኛል፣ ቤቴ ናፍቆኛል፣ የአትክልት ስፍራው ራሱ ናፍቆኛል። እስቲ ሄደን ከሩቅ እንኳን ልየው።
እዚህ ጋር ቁም። እንደማልወርድ ቃል እገባልሃለሁ።
ፍላጎት ካለሽ አሁን እንሂድና እኔ ራት ልጋብዝሽ።
አይ አይሆንም ልጄ፣ አረፍ ማለት ነው የምፈልገው። አንተ ሂድ።
እንደዛ ከሆነ እኔ ወዴትም አልሄድም፣ ብቻሽንም ትቼሽ አልሄድም። ቱርካን ጋር ልደውልላትና ለማታ ራት የሚሆን ነገር እንገዛዛለን።
አቤት ሶመር፣
የት ነው ያለሽው? ቤት አይደለሽም እንዴ?
ስራ ነኝ፣ ስራ እየሰራው ነው።
ሴትዮዋ ጋር ደውዬላት እቀራለሁ ብለሻል ነበር እንዴ?
ሴትዮዋ በጣም ተቸግራ ነበር። ለመጨረሻ ጊዜ ነው የሄድኩት። ሌላ ስራ እንደምፈልግ ቃል እገባልሃለሁ።
እሺ በቃ ቱርካን፣ አንቺ እንደፈለግሽ ይሁን። እማዬን ይዤ ወደ ሆቴል ልሄድ ነው እና ሴልቹክ መጥቶ ከአንቺ ቤት የእናቴን ዕቃዎች ይወስዳል። እሺ ጨርሻለሁ።
የምን ሆቴል? ቆይ እናትን ሆቴል ልታስቀምጣት ነው እንዴ? እባክህን ከስራ እንደወጣው እመጣለሁ። ሶመር ቤት ጠብቁኝ።
አይ ቱርካን፣ አይሆንም።
ሶመር እባክህን አትጨቃጨቀኝ። ወደ ቤት አድርሳት እና 1 ኪሎ የተፈጨ ስጋና ድንች ግዛልኝ።
አይ በጭራሽ እንደዛ የሚባል ነገር የለም። እዛው ጠብቂኝ፣ መጥቼ ወስድሽና አብረን እንገዛለን። አይ እማዬ፣ ቱርካን አሁንስ መቼም አትለወጥም። ምንም እየተስተካከለች አይደለም።
ልጄ ቱርካንን እርሳት። ግን ይሄ ባታል የተባለ ሰው የሰጠውን ቃል ይቀይራል ብለህ ታስባለህ? ምን ታስባለህ?
እንደዛ ይመስላል። እውነቱን መናገር ነው የሚሻለው ይመስለኛል። ምክንያቱም አባቴ ላይ የመግደል ሙከራ አድርጓል በሚል ነው እስር ቤት ያለው። በሌላ አነጋገር እሱን የመግደል ሐሳብ አልነበረኝም የሚል ከሆነ አንቺ ነጻ ትወጫለሽ ማለት ነው። በተመሳሳይ ሰዓት ደግሞ ከሴቭ ላይ ጋር ችግር እንዳለበት አስቀድሞ ከተናገረ ደግሞ ሁሉም ነገር ያበቃል ማለት ነው።
እሺ ሙስጠፋ፣ ርቀን መተናል። ይበቃል፣ እንመለስ።
ገና አልደረስንም።
ምን እያደረክ ነው? ይቅር የማልልህ ከሆነ ውሃ ውስጥ ልትጥለኝ ነው?
አልገባኝም። ለምንድን ነው ከኔ ሁልጊዜ መጥፎ ነገር የምትጠብቂው? ወይኔ አምላኬ! ደግሞ ሰው የሚወደውን ሰው እንዴት ይገላል?
ለነገሩ አይገልም፣ ያሰቃያል እንጂ። በጣም ርቀን ሄደናል። በል እንመለስ።
ዳሪያ፣ ይኸውልሽ እንድታምኚኝ እፈልጋለሁ።
ስማ፣ በቃ ከዚህ በላይ ላምንህ አልችልም። ሁሉ ነገር አብቅቷል። ደግሞ ትዝ የሚልህ ከሆነ የቀለበቱን ሳጥን ውሃ ውስጥ ከተኸው ነበረ። ከባለፈው ጋር እንዲገናኝ ይሄንንም ልጣለው።
እንዳትጥዪው ዳሪያ፣ ይሄ ቀለበት ያንቺ ነው፣ አንቺ ደግሞ የኔ።
ሌላ የሚያስፈልግ ነገር አለ?
አይ አመሰግናለሁ። እንደውም ከምንፈልገው በላይ ነው።
ይኸውልሽ ቱርካን፣ ከአሁን በኋላ የሚያስፈልግሽን ነገር ለእኔ ንገሪ። ልጅ ልንወልድ ነው። ስለዚህ አንቺን መንከባከብ ግዴታ አለብኝ። ያው ሰው ቤት ሄደሽ እያጸዳሽ ከቆየሽ በኋላ ስራ ነበርኩ እንድትይኝ አልፈልግም። ይሄ ግትርነትሽ ይበቃል። በቃ
ለምን ጽዳት የሚሰሩ ሰዎች አይደሉም እንዴ? ለምንድን ነው የምትንቃቸው? የሚያስፈልገኝን ገንዘብ ራሴ ያመጣለሁ።
ቱርካን፣ እንደዛ ለማለት ፈልጌ አይደለም። የእኔ ችግር ያለው ከጤናሽ ጋር ነው። በሆድሽ ያልሽው ልጅ እኮ ነው። በዚህ ከቀጠልሽ ትታመሚያለሽ። ደግሞ ከትላንትና ወዲያ አሞሽ ተኝተሽ ነው የዋልሽው። ትላንት ደግሞ የውሸት ህመም ነበረብሽ አይደል እንዴ?
ራሴን መንከባከብ አውቅበታለሁ። በዛ ላይ ምንም አላመመኝም ነበር።
አይደል? አንቺ ሲያምሽ እኔም ያመኛል። ታዲያ ለምንድን ነው ፍርድ ቤት ያልሄድነው?
አላውቅም፣ ስላልፈለግኩ ነው የሚሆነው። ይኸውልህ ፍራፍሬው በጣም ያምራል። 1 ኪሎ ብቻ እንግዛ።
ይሄ ፍራፍሬ እኮ ላንቺ ጥሩ አይደለም። ስለዚህ አልገዛልሽም።
ግን እኔ መብላት ፈልጋለሁ ሶመር።
1 ኪሎ ልስጥሽ እመቤት?
ይስጠኝ እንዴ?
ችግር የለውም። 3 ኪሎ ስጣት።
አረ 3 ኪሎ ይበዛል።
ወደ ፍርድ ቤት ሂጂ ስልሽ ያኔ እየበላሹ ትሄጃለሽ።